ለትምህርት ቤት አመራሮች በተዘጋጀው የአቅም ግንባታ ስልጠና ላይ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ እንዳሉት፣ የትምህርት ጥራትና የተማሪዎች ውጤት በክልል አቀፍም ሆነ አገር አቀፍ ፈተናዎች ውጤት በክልሉ ዝቅተኛ ነው። ይህንን ለማሻሻልም የትምህርት ቤት አመራሮች ሪፎርም ቅድሚያ ተሰጥቶት መሰራቱንም አብራርተዋል። ሪፎርሙ ጥናትን መሰረት ያደረገ፣ የክልሉን የትምህርት ሴክተር ታሳቢ ያደረገ እንዲሁም የሌሎች ክልሎችን ተሞክሮ ያካተተ መሆኑንም ጠቅሰዋል። የትምህርት ቤት አመራር ሪፎርም መነሻ ምክንያቶችንም ዘርዝረዋል።
ከ40% በላይ ትምህርት ቤቶች ባልሰለጠኑና ዝቅተኛ ተፈላጊ ችሎታ በማያሟሉ ትምህርት ቤት አመራሮች ሲመሩ ቆይቷል። ለሪፎርማችን መነሻ ከሆኑ ነገሮች አንዱ ይሄ ነው። ላብነትም ከደረጃ በታች የትምህርት ደረጃ ባላቸው ሁለተኛ ደረጃ ላይ በሁለተኛ ዲግሪ፣ በሁለተኛ ደረጃ ትምህርት ቤት በሁለተኛ ዲግሪ መመራት ሲገባቸው በመጀመሪያ ዲግሪ፣ በአንደኛና መካከለኛ ደረጃ በመጀመሪያ ዲግሪ መመራት ሲገባው በዲፕሎማ ፕሮግራም የሚመሩባቸው ትምህርት ቤቶች ነበሩ። እንዲሁም ከሚፈለገው ትምህርት መስመር ውጪ በተማሩ ባለሙያዎች ይመሩ ነበር። ለአብነትም በ civil engineering፣ በ urban development፣ በ ecotoxicology እና environmental health፣ accounting፣ management፣ business management፣ marketing management፣ public management፣ development management እና ወዘተ በሆኑ ሙያዎች የሰለጠኑ ትምህርት ቤት ሲመሩ ቆይቷል።
በሌላ በኩል ተማሪዎች በክልላዊና ሀገር አቀፍ ፈተናዎች የሚያመጡት ውጤት ከክፍል ውጤታቸው ጋር ሰፊ የሆነ ልዩነት መኖሩ ለሪፎርሙ መምጣት ተጨማሪ ምክንያት መሆኑን ምክትል ርዕሰ መስተዳድሩ ጠቅሰዋል። ለአብነትም ባለፉት ዓመታት በክልሉ የተመዘገቡ ውጤቶችን ዋቢ አድርገው አንስተዋል።
በስምንተኛ ክፍል ክልል አቀፍ ፈተና በ2015 ትምህርት ዘመን 18.5% ተማሪ ብቻ ነው ወደ ዘጠነኛ ያሳለፍነው። እንዲሁም በ2015 በስምንተኛ ክፍል ከተፈተኑት ውስጥ 15.8% ትምህርት ቤቶች አንድም ተማሪ ያላሳለፉ፣ በ2016 ደግሞ ካስፈተኑት 9.7% ትምህርት ቤቶች አንድም ተማሪ ያላሳለፉ ትምህርት ቤቶች ናቸው። በ2016 መሻሻል ቢኖርም አሁንም ወደ ዘጠነኛ ያሳለፍናቸው ተማሪዎች 44% ብቻ ናቸው። ከሁለተኛ ደረጃ ወይም ከ12ኛ ክፍል አገር አቀፍ ፈተና አንጻር ስናይ በ2014 2.9%፣ በ2015 2.7%፣ በ2016 3.4% ተማሪዎች ብቻ አልፏል።
ምክትል ርዕሰ መስተዳድሩ አክለውም በክልሉ ከሚገኙ ከአንደኛና መካከለኛ ደረጃ ትምህርት ቤቶች 82% የሚሆኑት ከደረጃ በታች ስለመሆናቸው በጥናት መቅረቡን አመላክተዋል። በተጨማሪም ከሁለተኛ ደረጃ ትምህርት ቤቶች 55 በመቶዎቹ እንዲሁ ከደረጃ በታች ስለመሆናቸው ጠቅሰዋል። ጠንካራ የትምህርት ቤት አመራርና አስተዳደር እንዲሁም የተጠያቂነት አሰራር እንዲሰፍን የሕግ ማዕቀፍ ካለመኖሩ ጋር ተያይዞ ያለ ውድድር የትምህርት ቤት አመራሮችን የመመደብ ልምድ እየዳበረ መጥቷልም ብለዋል። የክልሉ ትምህርት ቢሮ ባካሄደው ጥናት መሰረትም ከትምህርት ቤት አመራሮች አኳያ የተለያዩ ችግሮች መኖራቸውን አቶ አንተነህ ዘርዝረዋል።
የትምህርት ቤት አመራሮች ሙሉ ጊዜያቸውን መማር ማስተማር ስራ ላይ ያለማዋል እንዲሁም አስተዳደራዊ ስራዎች ላይ ማተኮር ይስተዋል ነበር። የውስጥ supervision ያለማጠናከር ይታይ ነበር። ተግባርና ኃላፊነታቸውን የማይወጡ መምህራንን ተጠያቂ ያለማድረግ ነበር። ለተማሪዎች ውጤትና የትምህርት ጥራት መሻሻል የትምህርት ቤት አመራሮች ትኩረት አይሰጡም ነበር። ሱፐርቫይዘሮች ተግባራቸው በአግባቡ አይወጡም ነበር እና እነኚህ ናቸው የሪፎርማችን መነሻ ሁኔታ የሆኑት።
እነዚህንና መሰል ችግሮችን በመቅረፍ በትምህርቱ መስክ የተሻለ ውጤት ለማስመዝገብ ሪፎርም መደረጉን ያነሱት ምክትል ርዕሰ መስተዳድሩ የትምህርት ቤት አመራር ሪፎርም ማስፈጸሚያ ገቢራዊ ለማድረግ የተከናወኑ አበይ ተግባራትንም ዘርዝረዋል።
የትምህርት ቤት አመራር ሪፎርም ማስፈጸሚያ የትምህርት ቤት አመራሮች ምልመላ፣ መረጣና ምደባ ረቂቅ መመሪያ ተዘጋጅቶ በየእርከኑ በሚገኙ ባለድርሻ አካላት እንዲተች ተደርጎ ጸድቆ ወደ ትግበራ ተገብቷል። የሱፐርቪዥን ስራዎች በሁለት መንገድ ማለትም ውስጣዊ ሱፐርቪዥን እና ውጫዊ ሱፐርቪዥን ሆኖ እንዲደራጅ ተደርጓል። ውስጣዊ ሱፐርቪዥን በርዕሰ መምህር የሚመራ ሲሆን ውጫዊ ሱፐርቪዥን በጉድኝት ማዕከል መሆኑ ቀርቶ በከተማ፣ በወረዳ፣ በዞን እንዲሁም በክልል ትምህርት መዋቅሮች እንዲሆን ተደርጓል ማለት ነው። ምክትል ርዕሰ መምህር በአንደኛና መካከለኛ ደረጃ እንዲሁም በሁለተኛ ደረጃ በተማሪዎች ብዛት እንዲወሰን ተደርጓል። በጠንካራ ማወዳደሪያ መስፈርቶች ላብነትም የጽሁፍ ፈተና፣ ውጤት ተኮር የማህደር ጥራትና የአመራር ብቃት ለትምህርት ቤት አመራርነት በማወዳደር ብቁ የትምህርት ቤት አመራሮችን በመምረጥ ምደባ ለመስጠት ተችሏል።
የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊት አየሶ በበኩላቸው የትምህርት ስብራትን ለመጠገን በክልሉ መንግስት የተጀመረውን ስራ እንደሚያግዙና እንደ ከፍተኛ የትምህርት ተቋም አስፈላጊውን ድጋፍ ማድረጋቸውን እንደሚቀጥሉ አረጋግጠዋል።
ዋቻሞ ዩኒቨርሲቲ ትምህርት ስብራትን ለመጠገንና የትምህርት ቤት ውጤቶችን ለማሻሻል እየተደረጉ ያሉ ጉዳዮች ላይ ከክልሉ ጋር በተቀናጀ መንገድ በጋራ ለመስራት በርካታ ስራዎችን እየሰራ ይገኛል ማለት ነው።